እንዴት ናችሁ? አቤኔዘር ነኝ። Forex ን ከጀመርኩ አሁን almost አንድ ወር ሊሆነኝ ነው። ከዜሮ የጀመርኩት፣ ምንም አይነት experience ትምህርቶችንም ሳልወስድ ከዜሮ ጀምሬ ነው እንትን ያልኩት። አሁን day 26 ላይ ነው። ትናንትና ነው upload ያደረኩት ቪዲዮን፣ 26 ላይ ነው የነበርኩት። ይህ ቪዲዮ trade ለማድረግ አይደለም። ያው 90% ኦቹ የቪዲዮችን የምታዩ ሰዎች purpose ኡን ታውቃላችሁ ለምን እንደዚህ እየሰራው እንደሆነ። ግን አዳዲስ እየመጡ ያሉ ሰዎች አሉ፣ ቪዲዮ እንትን እያሉ ማለት ነው። እና ቪዲዮውን ሲያዩ የሚያዩት ለምሳሌ day 25 ወይ day 24 something እንደዚህ 1000 ምናምን view ያላቸው እነሱ ብቻ አንዳንዶቹ መርጠው ሲያዩ background ኡን አያውቁም። Just እኔ ወደ trade ሰላም ናቸው ምናምን ነገር አመሰግናለሁ ብዬ ነው ወደ trade የገባሁት እና አያውቁም። ቪዲዮን ሲያዩ ማለት ነው background ኡን አያውቁም። እና አንዳንድ ቲክቶክ ላይ የሚሆን፣ ከቲክቶክ የመጣችሁ ሰዎች ቲክቶክ ላይ የሚሆን፣ እዚህ ላይ የምታዩት ማለት ነው፣ or ኢንስታ ማን ነው ዩቲዩብ ላይም አዳዲስ የሆናችሁ ሰዎች የምታዩ ሰዎች comment ላይ ምንድን ነው እያደረክ ያለኸው? አንዳንዶቹም like አርፈህ አትማርም ወይ? ለምንድነው ቪዲዮ የምትቀርጸው? አርፈህ trade አታደርግም ለራስህ? ለምንድነው እየቀረጽክ ያለኸው እዚች ጋር ምናምን ነገር ይላሉ። እንዳልኳችሁ 90% ኦቹ ታውቃላችሁ። ለማታውቁ ሰዎች ካላችሁ ደግሞ አንዴ purpose ኡን clear ላደርግላችሁ ነው ቪዲዮ የሰራሁት። ምክንያቱም አንዳንድ የሚያስጠሉ comment ኦችን እያየሁ ስለሆነ ነው። Especially ቲክቶክ ላይ፣ ኢንስታግራም ላይ፣ ማነው ዩቲዩብ ላይ በጣም ሁሉም ሰው journey ን፣ አብዛኛውን ሰው journey ን ስለሚያውቅ በጣም supportive ነው። ግን ዩቲዩብ ላይም አዳዲስ ሰዎች አሉ። ዩቲዩብ recommend አድርጓቸው ምናምን ነገር፣ በቅርቡ ቪዲዮ ለብዙዎች recommend እየሆነ ስለሆነ ማለት ነው። Recommend አድርጓቸው ምናምን ነገር ያዩታል እና clear ላደርግላችሁ ነው። መጀመሪያ title ኡ ስታዩ እንዳትሉ፣ አልተውም፣ challenge ነው አልተውም፣ don't worry። ለዛ ግን ይህን clear ላደርግላችሁ ለምን እንደጀመርኩኝ ማለት ነው። First of all ሌሎችን ቪዲዮ መስራት እችላለሁ፣ የሰራኋቸውን ስራዎች ማለት ነው። መስራቴም አይቀርም፣ ሰራለሁ። Just challenge ኡን ሳታዩ ምን ምኑን ሳታዩ በአንዴ ነው በቃ like እንዲህ እንዲያደርኩ እንዲህ እንዲያደርኩ ብዬ የማደናብራችሁ እኔ ብቻ አይደለሁም፣ ብዙ ሰዎች እንደዚህ ነው የሚያደርጉት። በጣም ብዙ ሰዎች፣ በጣም ብዙ ሰዎች ዩቲዩብ ላይ I think ካለ comment ላይ ጻፉልና ሊያቸው እንደ አይነት እንትኖች እየሰሩ journey ያቸው ሙሉ የሚያሳዩ ሰዎች ማለት ነው። በቃ አብዛኛዎቹ አያቸዋ ምን እንዳደረግኩ ነው የሚሉት። መኪና እየነዱ ነው እንትን የሚሉ፣ ምንድን ነው መኪና እየነዱ ስላችሁ በቃ trade አድርጌ ምናምን ነገር ይላሉ። ሌሎች ስራ የሚሰሩ ማለት ነው። ተገድጄ አይደለም ማለት I don't have to ቪዲዮ መስራት። በጣም እርግጠኛ ነኝ የ profitable የሆነ time trader እንደምሆን። የዛኔ ከምዘባርቅባችሁ ሙሉ journey ውን እንሂድ ብዬ ነው። ገብቷችኋል? ቀላል ነው by the way fake ማድረግ ቪዲዮዎች ምናምን ነገር። በሌላ ስራ ያገኘሁትን ገንዘብ በ forex trade ነው ያገኘሁት ብዬ፣ በሌላ ስራ ነው ያገኘሁት፣ በ forex ነው ያገኘሁት ብዬ ኮርሶችን ሽጬ እንደዚህ የሚያደርጉ ሰዎች ስላሉ ማለት ነው። በሌላ እንትኖች የሰሩትን ስራዎች መኪና እየነዱ ምናምን ነገር forex ላይ ፊት ለፊት ያስቀምጣሉ። ከዛ ኮርሶቹን ይሸጣሉ በውድ ዋጋ፣ profit ያገኛሉ። Fake የሚያደርጉ ሰዎች። እኔ አንዳንድ ቪዲዮዎች ላይ ራሱ like ብዙ ተምሬ ኪሳራ ሳገኝ እለቀዋለሁ። ምክንያቱም ሙሉ journey ን ማሳየት ስላለብኝ ነው። የመጀመሪያ time ትዝ ይላችኋል፣ ስለ forex እጀምረዋለሁ ያልኩ time almost አንድ አመት አንድ አመት ሊሆነው አካባቢ ነው። ከ0 ወደ 5,000 ብር ለመቀየር የጀመርኩት challenge ነው። ብዙ ሰው አላየውም፣ ትንሽ ሰው ነው ያየው። እዛው አለ፣ ዩቲዩብ ላይ ነው። እና የዛኔ forex ለመጀመር አስቤ በዛ በቻሌንጁ ላይ ማለት ነው። ከዛ ሳየው ይሄ ነገር deep አልኩኝ ማለት በጣም እንደ በ5 ቀን የሚባል አይነት ነገር አይደለም። ስለዚህ የራሱን challenge እጀምራለሁ 10,000 subscriber ስገባ አልኩኝ የዛኔ ማለት ነው። 10,000 subscriber ስገባ ስለ forex ጀምራለሁ አልኩኝ። 10,000 አልገባሁም። By the way subscribe አድርጉ። Thank you። 3,000 ገብተናል። 3,000 ገብተናል። በጣም አመሰግናለሁ። እና የዛኔ እንትን አልኩኝ፣ አሰብኩኝ ማለት ነው። ከዛ ለምን ሙሉ journey አላሳይም? እና ሰዎችም የሚወዱት real ስትሆኑ ነው። ገብቷችኋል? Fake ስታደርጉ አይደለም። በ edit ሰዎችን ስታጨናንቁ አይደለም። ምናምን ነገር እያልኩ ብር nope፣ እንደዛ ማድረግ አልፈልግም። እኔ እንደዛ ማድረግ አልፈልግም። Real ማድረግ ነው የምፈልገው ቪዲዮዎችን፣ ምክንያቱም የ real life ነው። ገብቷችኋል? Just because ኤቢ ማርሻልን አይታችሁ ወይም ሌሎች አላቅም scammer ይሁን እኔ ምንም የማውቀው ታሪክ የለም። ግን real ከሆኑ በጣም challenge ያሳልፈዋል። በጣም challenge። እናንተ ቻሌንጁ የምታዩት መቼ እንደሆነ ታውቃላችሁ? አንድ ኢንስታግራም reel ወይም ደግሞ አንድ ቲክቶክ ቪዲዮ ይለቃሉ። ምን የሆነ የድሮ ፎቶቸውን እያስገቡ ምናምን ነገር edit አድርገው ይለቃሉ። Challenge ኣቸው በ1 ደቂቃ በማይሞላ ቪዲዮ ነው የምታዩት። ግን real life ወርደን ሙሉ እንትኑ process ኡን እኔ ብዬ ነው አሩ ነው። የዛኔ ቪዲዮን ስጀምር ተናግሬያለሁ። ወር ሊፈጅ ይችላል፣ ሳምንታት ሊፈጅ ይችላል፣ ወር ሊፈጅ ይችላል፣ አመት ሊፈጅ ይችላል። አላውቅም ስንት ጊዜ እንደሚሆን። አመት ሊፈጅ ይችላል። ያው ብዙ time ሊፈጅ ይችላል። ግን real የሆነ እንትን ነው ማሳያችሁ። አንዳንድ ሰዎች maybe ቪዲዮውን ሙሉ ከጨረስኩ በኋላ አዳዲስ ሰዎች forex ለመጀመሪያ ያሰቡ in the future ማለት ነው የኔ ቪዲዮ journey ን ማየት ይችላሉ። Okay እንደዚህ ነው ብለው ምን expect ማድረግ እንዳለባቸው ያውቃሉ። ገብታችኋል? ምን expect ማድረግ እንዳለባቸው አውቀው ይገባሉ forex ውስጥ። እንዳልኳችሁ I don't have to እንደዚህ ስለ forex መስራት ማለት ነው። ሌሎች የ online business ኦች ምናምን ነገር መስራት እችላለሁ፣ እሰራለሁ። መሀል መሀል ላይ እንደሱ መስራቴ አይቀርም። የምሰራቸው ስራዎች አሉ። እናንተ እንድትሰሩ እፈልጋለሁ። የምሰራውን ስራዎች ቀላል ስለሆነ plus ደግሞ ትንሽ commitment ከሰጣችሁ እናንተ መስራት ስለምትችሉ ስለነሱ እሰራለሁ እና እንደዛ ነው። አዳዲስ ለሆናችሁ ሰዎች እና ቪዲዮች የሚያያችሁ more clear እንደሆንላችሁ ለዛ ነው እያደረኩ ያለሁት። ያው ቀጣይም እንዲ አንዳንድ እንትኖችን መምጣታቸው አይቀርም፣ ማለት more አዳዲስ ሰዎች መምጣታቸው አይቀርም። አንዳንዶቹ day 40 ምናምነኛ ወይ 30 ምናምነኛ who knows እዛ ላይ ይመጡና ግራ ሊገባቸው ይችላል። የዛኔም ማስረዳቴ አይቀርም። ብቻ ያው ዛሬ trade አናደርግም። እንደዛ ልንገራችሁ ብዬ ነው። አመሰግናለሁ። Comment ላይ የጻፋችሁ comment ኣችሁን አነባለሁ በስርዓት በስርዓት ነው የማነባው። ቲክቶክ ላይ የምታናገሩኝ ሰዎች የምትመክሩኝ ምክር በስርዓት ነው እንትን የምለው። Like እንደ ለምሳሌ comment ኣችሁን like ሳረግ okay ዛች comment አረገ like አረገ ብዬ አይደለም አልፎ በስርዓት ምንድን ነው የጻፈው ብዬ አነባለሁ። ከዛ የሚጠቅመኝን ከሆነ ወስዳለሁ፣ የማይጠቅመኝ ከሆነ ደግሞ thank you for the comment ብዬ next time maybe ሊጠቅመኝ ይችላል አስቀምጥለዋለሁ፣ remember አድርገዋለሁ። ያ እንደዛላችሁ ነው። Don't worry፣ challenge ኡን እንትን አለው pause አላደረገውም፣ ግን መሀል መሀል ላይ ሌሎች ቪዲዮዎችን ልሰራ እችላለሁ። Yeah፣ ምክንያቱም የኦንላይን ስራዎች፣ ሌሎች ነገሮች ከኦንላይን ስራም ሌላ financial ነገር ከዛ ወጣ ያለ ነገር መሀል መሀል ላይ ልለቅ እችላለሁ። Sorry፣ የምለቀው ቪዲዮ ግን promise you ለእናንተ ጠቃሚ ነው። ሰዓታችሁ የሚያባክን ነገር አይደለም። ምክንያቱም time ማለት valuable thing ነው። ያው በብዙ ነገር በኢንስታግራም reel እያየንም ቲክቶክ እያየን እናጠፋ የለ፣ የራሳችን በሚጠቅመን ነገር ለምን አናጠፋም? ብቻ እንደዛ ለማለት ነው ይህን ቪዲዮ የሰራሁት። ያው ረዥም አይደለም ብዬ ተስፋ አደርጋለሁ። ከሌሎቹ ሲታይ ረዥም አይደለም።
Subscribe አድርጉ። 4000 እንገባለን፣ እንደምንም ብለን 4000 እንገባለን። ቴሌግራም ላይም join አድርጉ፣ ቲክቶክ ላይም እንዲሁም ደግሞ ኢንስታግራም ላይም። Sorry guys፣ ያልመለስኩላችሁ ሰዎች በጣም sorry፣ በጣም በጣም sorry። አውርታችሁ ያልመለሳችሁልኝ ሰዎች አንዳንዴ እንትን ላል እችላለሁ፣ ግን ከተመቸኝ እመልሳለሁ። ኢንስታግራም ላይ እኔን ማውራት ትችላላችሁ። Comment ኣችሁን አስቀምጡ። ቀጣይ ያገኛችኋለሁ በ trade።